ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ዛሬ ወደ ሸገር ካፌ የጋበዝኩት የሕግና የአስተዳደር ባለሙያው አቶ አሮን ደጎል ነው። አሮን ከሸገር ካፌ ራቅ ብትልም ከሸገር አልራቅም።
ከሸገር አልራኩም። አዎ።
World Rule of Law Index ላይ ኢትዮጵያ ከ142 ሀገሮች 130ኛው ላይ ተቀምጣለች። በዓለም አቀፍ ደረጃ እርግጥ የሕግ የበላይነት ሁኔታ እያሽቆለቆለ ነው ይባላል። በሌሎች ሀገሮችም። በእኛ ሀገር ሁኔታ የፍትህ ተቋማት መጠንከር ብዙ ችግሮቻችንን ለመፍታት አይጠቅሙም ወይ? በአጠቃላይም ደግሞ ስለ ተቋማት ግንባታ ከለውጥ ሀሳብ ጋራ ከተስፋ ጋራ አዳዲስ ሀሳቦች ይመጣሉ። በለውጥ ተስፋ የተጀመሩ ነገሮች አንዳንዴ ወደ ኋላም የሚያስቀሩበት ሁኔታ አለና ይህንን ለማዝለቅ እንዲረዳ ምንድነው መደረግ ያለበት የሚለውን ሀሳብ ስጥበት እስቲ አሮን፣ በዚህ ጀምር።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ወደ ተቋም ግንባታ ከመሄዳችን በፊት እስቲ ይሄ የህግ የበላይነት የምንለው ወይም rule of law የምንለው ጽንሰ ሀሳብ ምን ማለት ነው? ምን ምን ያካትታል? አላባውያን ውስጥ ምንድን ናቸው? Element ኦቹ ምንድን ናቸው የሚለው ነገር እንደው እንድናነሳ ቢፈቀድልኝ፣ አንድ ሀገር ውስጥ ዜጎች በነጻነት መኖር አለባቸው። እንግዲህ መንግስት የሚባለው ነገር በኋላ የሚመጣ ነገር ነው። በነገራችን ላይ ሰዎች መጀመሪያ አንድ ላይ በጋራ ነው መኖር የጀመሩት። የግል ንብረት የሚባል ነገር የለም። ሁሉም በጋራ ያገኘውን በጋራ። ከዛ በኋላ ግን ያው ህብረተሰብ እያደገ፣ አስተሳሰብም እያደገ፣ interaction ኖች complex እየሆኑ ሲመጡ አይ በጋራ የሚያስተዳድረን፣ በጋራ አንድ ላይ manage የሚያደርገን አንድ የሆነ entity፣ የሆነ አካል ያስፈልገናል። ስለዚህ የሆነ አስተዳዳሪ የሚባል አካል ማምጣት አለብን ወይ መፍጠር አለብን የሚል ነገር መጣ። ከዛ በኋላ simple administration፣ ከዛ government፣ ከዛ ምናምን እየተባለ አሁን ወዳለንበት complex የሆነ government system እና structure ነው የመጣው። እንደ አጠር ባለ መልኩ ለማስቀመጥ ያህል በነገራችን ላይ ሶሻሊስትና ኮሚኒስቶች ወደዛ አይነት ስርዓተ ማህበር ነው መመለስ ያለብን። Simple rule፣ simple administration። ይሄ አሁን የምናውቀው ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ ምናምን የሚባለው ሳይሆን ቀለል ያለ አስተዳደር፣ responsive የሆነ፣ ከህብረተሰቡ ጋር ቀጥታ የሚገናኝ ቀለል ያሉ ህጎች ደግሞ መተዳደሪያ፣ አንዱን ጨቋኝ አንዱን ተጨቋኝ፣ አንዱን ገዢ አንዱን ተገዢ የማያደርጉ፣ የግል ንብረት የማይፈቅዱ አይነት ስርዓት ያስፈልገናል። አሁን ኮሚኒስቶቹ እነ ማርክስም፣ ማርክስ half Jew ስለነበር በነገራችን ላይ ትንሽ ስለ መጽሐፍ ቅዱስ እውቀት ነበረው። መጽሐፍ ቅዱስ ላይ ተመልሶ የሐዋርያትን አኗኗር ከመጽሐፍ ቅዱስ ወስዷል የሚሉ ምሁራን አሉ። ምክንያቱም በሐዋርያት ዘመን የግል የሚባል ነገር የለም። ወደ ሐዋርያት ህብረት የሚቀላቀል ንብረቱን ምኑን ምኑን አስረክቦ ነው የሚቀላቀለው። Private property የሚባል ነገር የለም። ያ ዘልቋል አልዘለቀም ይሆናል አይሆንም ሌላ ጉዳይ ሆኖ ማለት ነው። ከዛ መንግስት ሲመጣ እንግዲህ ምን አይነት መንግስት ነው መምጣት ያለበት? ስልጣን ከእያንዳንዳችን ቆርሰን ነው የምንሰጠው። በዚህ ግዛን፣ በዚህ አስተዳድረን፣ በዚህ ህግ አውጣልን፣ ይሄን ካላሟላ ደግሞ እኛ ደግሞ የሰጠህንን ስልጣን መልሰን እንወስዳለን አይነት ነው የነ ሎክ ሀሳብ ማለት የነ እንግሊዛዊ ጆን ሎክ። ይሄ በቃ ህዝብና መንግስት መካከል ያለው ግንኙነት በውል ላይ የተመሰረተ ነው መሆን ያለበት። Social contract የሚሉት እነ ሩሶ ማለት ነው። ስለዚህ በውል ላይ የተመሰረተ ነው። ውል ደግሞ መብትና ግዴታ አለው። ስልጣንህ ይሄ ነው፣ ከዚህ አይለፍ፣ ከዚህ አይትረፍ። የእኛም ደግሞ መብታችን ይሄ ይሄ ነው። ያንን ስልጣኑን አልፎ ያንን መብታችንን የሚጋፋ ከሆነ፣ መብታችንን ማስከበር ሲገባው መብታችንን የሚጋፋ የሚነካ ከሆነ even to the extent of revolution መንግስትን ከስልጣን እናወርዳለን፣ ከሰጠነው ስልጣን መልሰን እናወርደዋለን የሚል። እነ ቶማስ ሆብስ ደግሞ አይ እንደዛ የሚባል ነገር የለም፣ መንግስት ስርዓት ማስከበር ካለበት፣ ህግ ማስከበር ካለበት፣ አገር ማስተዳደር ካለበት፣ effective ከሆነ ጠንካራ መሆን መቻል አለበት። ጠንካራ የሚሆነው ደግሞ ይሄ civil government ምናምን treaties ምናምን የሚባለው ሳይሆን some sort of punishment መኖር አለበት፣ some sort of imposition restriction መኖር አለበት የሚል ideology አንጸባርቃሉ። ይሄ እንግዲህ 16ኛው 17ኛው ክፍለ ዘመን የነበረ አስተሳሰብ ነው። ዞሮ ዞሮ የእነዚህ ውጤት ነው ዛሬ ስለ ህገ መንግስት፣ ስለ ህግ የበላይነት፣ ስለ ሰብአዊ መብት መከበር፣ ስለ ፍርድ ቤት፣ ስለ ምናምን የምናወራው። ረጅም የሆነ ታሪክ ነው ያላቸው። እንግዲህ አሁን ዓለም የደረሰበት ስምምነት ምንድን ነው? በአንድ ሀገር የህግ የበላይነት ካልሰፈነ ዜጎች እንደ ዜጋ፣ እንደ ዜጋም አይደለም፣ ሰዎች እንደ ሰው የመኖር መብት አይኖራቸውም። ጉልበተኞች በጉልበታቸው የፈለጉትን ሊያደርጉ ይችላሉ። ጉልበት የሌላቸው ደግሞ ሳይገባ መብታቸው ተጥሶ ከእንስሳ ያላነሰ ከሞቱት በላይና ከቆሙት በታች ሆነ ይኖራሉ። ስለዚህ ይሄንን ግንኙነት ጉልበተኛው ጉልበቱ እንዳይጠቀም፣ ጉልበት የሌለው ደግሞ እንዳይጠቃ የሚከላከል የሆነ ስርዓት መበጀት አለበት። ያ ስርዓት የህግ የበላይነት ነው። የህግ የበላይነት በጣም ብዙ ነገሮችን ያጠቃልላል። Okay፣ የህግ የበላይነትን ለማስከበር ምንድን ነው ማድረግ ያለብን? Okay፣ የተጻፈ ህግ ሊኖረን ይገባል። በተለይ ህገ መንግስት የምንለው። ህገ መንግስት ማለት አንደኛና ዋናው ነገር የመንግስት ስልጣን የሚገደብበት ነው። መንግስት እንደ ቀድሞ ነገስታት ዘመን ፍጹማዊ የሆነ even divine የሆነ Power ሊሰጣቸው አይገባም። ሰዎች እንደመሆናቸው መጠን እንዳይሳሳቱ ፍጹማዊ ስልጣን የምንሰጥ ከሆነ ወደ ዘፈቀዳዊ ነገር ይመጣል። የፈለገውን ማሰር፣ የፈለገውን መግደል፣ የፈለገውን ማኖር ሊመጣ ይችላል። ስለዚህ ያንን መከላከል ያለብን ምንድን ነው? በህገ መንግስት ነው። ህገ መንግስት የህግ አውጫው ስልጣን ይሄ ነው። የህግ አስፈጻሚ ስልጣን ይሄ ነው። የህግ ተርጓሚ ስልጣን ይሄ ነው። ያልተጻፈ ህገ መንግስት ያላቸው አሉ፣ እንደነ እንግሊዝ፣ እንደነ ሳዑዲ፣ እንደነ እስራኤል፣ ያው common law የሚባሉት ሀገራት በቀድሞ። ያልተጻፈ ህገ መንግስት ስንል codified ያልሆነ or ያልተጠረዘ ህገ መንግስት ማለታችን ነው እንጂ ህገ መንግስታዊ ስርዓት የላቸውም ማለት አይደለም። በመሰረቱ የእነሱ ህገ መንግስታዊ መርሆች የሚመነጩት ፓርላማ ከሚያወጣቸው ህጎች፣ ከ culture፣ ከ custom፣ ከፍርድ ቤት ውሳኔ እንደዚህ እንደዚህ ነው። ልክ እንደኛ የተጠረዘ ይሄኛው ነው ህገ መንግስቱ ብለን refer የምናደርገው document የለም ነው እንጂ ህገ መንግስታዊ ስርዓት የላቸው ማለት ነው። በተለይ ለዚህ ለፓርላሜንታዊ ስርዓት፣ ለህገ መንግስታዊ ስርዓት እንደ እናት የምትቆጠረው እንግሊዝ ናት። እንግሊዝ ግን የተጻፈ ህገ መንግስት እንደሌላት ወይም codified ያልሆነ ህገ መንግስት እንደሌላት ነው። ዞሮ ዞሮ ግን የእነዚህ ሁሉ ድምር ውጤት ነው የህግ የበላይነት ስንል። እዚህ ውስጥ እነማን ይካተታሉ ስንል ተቋማት። ተቋማት ስንል በርካታ አይነታቸው፣ ስራቸው፣ ስልጣናቸው፣ status ኣቸው እንደየሀገሩ ህገ መንግስታዊ ስርዓት ይለያያል። እንግሊዝ አሁን ፓርላማው ጠንካራ ነው። Parliamentary supremacy ነው የሚሉት፣ የፓርላማው የበላይነት፣ የህገ መንግስት የበላይነት ሳይሆን የፓርላማው የበላይነት። ስለዚህ ፓርላማው ፍጹማዊ ነው። Even ፓርላማው ህገ መንግስታዊ መርሆችን የመቀየር ስልጣን እስከ ማግኘት ድረስ ደርሷል። ለምንድን ነው እንግሊዛውያን ፓርላማቸው እንደዚህ አይነት ጠንካራ እና ከልክ በላይ ያደረጉት ሲባል የራሱ የሆነ ታሪክ አለ። ፓርላማው ስልጣኑን claim ያደረገበት በትግል ነው፣ በከፍተኛ ተጋድሎ፣ በከፍተኛ መስዋዕትነት ነው። ስለዚህ ፓርላማው ንቅንቅ ማለት የለበት። House of Commons የምንለው ማለት። House of Lords ያው የ monarchical system ኡን የማስቀጠል፣ tradition ኑን የማስቀጠል ነው። አሁን በእንግሊዝ constitutional monarchy ስንል real constitutional monarchy ነው። Monarch ኡ ይከበራል። እንደ icon ነው የሚታየው፣ እንደ ምልክት ነው የሚታየው። ግን political power የለውም። Ceremonial ነው። አሜሪካን ሀገር ስንሄድ ደግሞ ፍርድ ቤቱ ደግሞ ይነሱ። በነገራችን ላይ የአሜሪካው system በፓርላማው፣ በፍርድ ቤቱና በአስፈጻሚው መካከል clear cut የሆነ የስልጣን ክፍፍል አለ። እንዲሁም የእነሱ ደግሞ ትንሽ አንድ step ወደፊት ወሰዱና እንዳይነካኩ አድርገው ግን check እንዲደራረጉ አድርጎ አስቀመጧቸው። ፕሬዚደንቱ ኮንግረሱን ይቆጣጠራል በ veto power ኡ። ኮንግረሱ ፕሬዚደንቱን ይቆጣጠራል፣ በሁለት ሶስተኛ ድምፅ የእሱን እንትን ይመታል። ፍርድ ቤቱ ሁለቱንም ይቆጣጠራል፣ ሁለቱም ደግሞ ፍርድ ቤቶችን ይቆጣጠራሉ። እርስ በርስ check እየተደራረጉ in actual effect ግን ፍርድ ቤቱ ጠንክሮ ወጣ at the end of the day ማለት ነው። በተለይ ከጆን ማርሻል ውሳኔ፣ ከ1905ቱ የጆን ማርሻል ውሳኔ በኋላ ፍርድ ቤቶች ህገ መንግስትን የመተርጎም ስልጣን እንዲኖራቸው remarkable የሆነ landmark የሆነች ውሳኔ ወሰነ፣ በ Marbury versus Madison case ማለት ነው። እንግዲህ በዓለም ደረጃ ሁለት አይነት የህገ መንግስት review ስርዓት አለ። አንደኛው abstract review የምንለው ነው። ህጉ ከመውጣቱ በፊት review ይደረጋል። ህገ መንግስታዊ ቦታው ህገ መንግስታዊነቱ check ይደረጋል። የጀርመን Constitutional Court እሱንም ያደርጋል by the way። ሁለተኛው ደግሞ concrete review የምንለው ነው። Case and controversy method ነው። አሜሪካን ሀገር case and controversy method ነው። ህጉ ከመውጣቱ በፊት አይመለከታቸውም ፍርድ ቤቶች። ህጉ ህግ ሆኖ ከወጣ በኋላ ነው ይሄ ህግ ህገ መንግስታዊ መብቴን ጥሷል for this reasons ብሎ ካስቀመጠና ካመኑበት ይሄ ህግ unconstitutional ነው ብለው ይሽራሉ። Null and void ይላሉ። ካልሆነ ደግሞ they still maintain it። ይሄ case and controversy method ነው እና በዚህ ፓርላማውን check ያደርጉታል። አንዱ rule of law ከሚከበርበት መንገድ በተቋማት በኩል ማለት ነው ይሄ ነው። ወደ ሌሎች practice ኦች ደግሞ ስንመጣ ፍርድ ቤት ብቻ አይደለም። ፓርላማው ራሱ ትክክለኛ genuine የሆነ representation ካለ፣ አሁን በእኛ ሀገር በኢትዮጵያ የፓርላማ ስርዓት አሁን ያለን ማለት ነው፣ አንድ ሰው ሁለት ጊዜ ይወከላል። እንደ ማንኛውም ዜግነቱ፣ እንደ ማንኛውም ኢትዮጵያዊነት፣ ግለሰብ ኢትዮጵያዊነቱ በህዝብ ተወካዮች ምክር ቤት ይወከላል። የአንድ ብሔር ብሔረሰብ ወይም ህዝብ ደግሞ አባል እንደመሆኑ ወይ ትግራዋይ ወይ ኦሮሞ ወይ አማራ ወይ ምናምን ከሆነ ደግሞ በፌዴሬሽን ምክር ቤት ይወከላል። የመወከሉን እንትን opportunity ሰፍቷል። እሱ አንድ መልካም ነገር ልናየው እንችላለን። ልክ አሜሪካን ሀገር ማንኛውም የኮንግረስ አባል የአንድ አሜሪካዊ ዜጋ ወኪል ነው። እንደ የ state ኡ ደግሞ state ኦች ቦታ ይኖራቸዋል ሴኔቱ ላይ ማለት ነው። የእኛ ትንሽ ለየት የሚያደርገው የብሔር ብሔረሰቦችና ህዝቦች የሚባለው understanding ስላለ ነው። ግን ፓርላማው አሁን የምርጫ ስርዓታችን እንዴት ነው? አሁን ቅርብ ጊዜ ያው next year ም ያው ምርጫው እየደረሰም ስለሆነ first past the post ነው፣ simple majority ነው፣ proper representation ነው የሚባለው ነገር አሁንም እያጣላ ነው ያለው። አንዱ ህገ መንግስቱን መሻሻል አለበት፣ የምርጫ ስርዓታችንም እንትን ማለት አለበት እየተባለ የሚነሳው አንዱ እሱ ነው። ለምሳሌ አብላጫ ድምፅ ከሆነ 50 plus 1 ነው መንግስት የሚመሰርተው። ስለዚህ 51 ለ49 ነው። ስለዚህ 49ኙ ድምፅ ባከነ ማለት ነው። Proportional representation ቢሆን ኖሮ ግን ቢያንስ 49ኙም ድምፆች ቦታ ያገኛሉ። እንደ መንግስት እንኳን ባይመሰርቱ መቀመጫ ያገኙና ያው ክርክር ሲኖር ማለት ህግ በቀላሉ አያልፍም።
በነገራችን ላይ ምርጫ 97 አካባቢ እንዲህ አይነት possibility ነበረ፣ በኢህአዴግ ዘመን ማለት ነው። ኢህአዴግ ወደ 200 ነው 300 ምናምን መቀመጫ ያዘ። ተቃዋሚው ጎራ ወደ 100 ምናምን መቀመጫ ያዘ። በጣም በቃ ኃይለኛ ጭቅጭቅ፣ ኃይለኛ እንትን ነበር። ልክ 2002 ምርጫ ሲመጣ 547 ለ1 ሆነ።
ተመልሶ
አንድ ተቃዋሚ ብቻ ቦታ አገኘ። 547ቱ የኢህአዴግ እንትን አለ እና ይሄኛው ራሱ መስተካከል አለበት። አንዱ rule of law ከምናስከብርበት መንገድ የፓርላማው የመቀመጫ ስርዓት፣ የፓርላማው በምርጫ የሚመጣበት ስርዓት። በነገራችን ላይ parliamentary system ስለምን እንከተላለን የሚልም argument አለ። እስከ ጥግ ድረስ ሄዶ parliamentary system ሳይሆን presidential system ነው። ለምን presidential system? ሁለቱም ለየቅል ነው አመጣጣቸው። Parliamentary system መጀመሪያ ፓርላማ ይመረጥና ፓርላማ ላይ አብላጫ መቀመጫ ያለው political party መንግስት ይመሰርታል። የእንግሊዙም እንደዛ ነው፣ የእስራኤሉም እንደዛ ነው፣ የእኛም እንደዛ ነው። Presidential system ግን ፓርላማ አብላጫ ድምፅ ያዘም አልያዘም it doesn't matter፣ ሊይዝ ይችላል ገዢው ፓርቲ። ከዛ X የሚባለው ግለሰብ ደግሞ ፕሬዚደንት ሆኖ ተወዳድሮ independently ይመጣል። የሚገናኙት መንግስት ሲመሰርቱ ነው። የሚገናኙት ፓርላማ ነው። Well, የራሱ የሆነ drawback አለው ይሄ። ስምምነት ባይገኝስ? የአሜሪካውን እያየ ነው። በኦባማ ጊዜ government shutdown አጋጥሞ ነበር፣ እናስታውሳለን። ለምን በጀት አናጸድቅም አሉ ሪፐብሊካኖቹ። Even አብላጫ ድምጽ ባይኖራቸው እኩል ለኩል ተቀራራቢ ድምጽ ከሆነ አስቸጋሪ lobby ያደርጋሉ። ለምሳሌ አንዳንድ ጊዜ ዲሞክራት ሆኖ ግን የራሱ ፓርቲ መሪ ያመጣው ሀሳብ ለአሜሪካ አይጠቅምም ብሎ በጣም ካመነበት ሊቃወም ይችላል። ትራምፕን እኮ ለምሳሌ ሪፐብሊካኖቹ ይቃወሙታል። No፣ ይሄ ለአሜሪካ አይጠቅምም። ስለዚህ የፓርቲ ጉዳይ አይደለም፣ የፓርቲ loyalty ጉዳይ አይደለም፣ የሀገር interest ነው የሚቀድመው። ስለዚህ lobby አድርገው አይሆንም ካሉ በጀት አይለቀቅም። በጀት ካልተለቀቀ ደግሞ ስራ አይሰራም። እንዲህ አይነት ችግሮች አሉ እና system of government ኡ ራሱ ለህግ የበላይነት የራሱ የሆነ አስተዋጽኦ አለ። ወደ ሌላ practice አስፈጻሚውስ? አስፈጻሚው ጋር ስንመጣ ብዙ ጊዜ የሚታማው የሚወቀሰው አስፈጻሚ፣ አንድ የአሜሪካ ጠቅላይ ፍርድ ቤት ዳኛ እንደውም በአንድ ወቅት ምንም ብሏል? "The executive branch of the government is the most dangerous and untrusted branch because it has got the gun and the purse" ይላል። ታንኩም ባንኩም ያለው አስፈጻሚው ነው። ልክ ነው። ባንኩ፣ ገንዘብ ሚኒስቴሩ፣ treasury ው ሁሉ፣ ታንኩም ያለው መከላከያውም፣ ፖሊሱም፣ ደህንነቱ ምኑም እሱ ጋር ነው። ጡንቻው ፈርጣማ ነው። So huge system of control must be exerted ነው እያለ ያለው ይሄ ጠቅላይ ፍርድ ዳኛ። ፓርላማውም ሊቆጣጠረው ይገባል፣ ፍርድ ቤቶችም ሊቆጣጠሩት ይገባል። በዚህ በ judicial review በምንለው ስርዓት ነው። እና አስፈጻሚው አካል responsive መሆን ካልቻለ፣ አስፈጻሚው አካል by the way ስልጣን ያስፈልገዋል። ይሄ ምንም ሳይታለም የተፈታ ነው። ደንበኛ የሆነ ስልጣን አሁን ለምሳሌ በኢትዮጵያ ህገ መንግስት አንቀጽ 77 መሰረት የሚኒስትሮች ምክር ቤት የአስፈጻሚው ቁንጮ ነው፣ የአስፈጻሚው የበላይ ነው፣ የመጨረሻ ነው። ስልጣኖቹ ምንድን ናቸው? ፓርላማ ያወጣውን ህግ ያስፈጽማል፣ ፖሊሲ ያረቃል፣ ፖሊሲ ያስፈጽማል። በርካታ ወደ 13 የሆኑ even በውክልና ህግ የማውጣት ስልጣን ሁሉ ተሰጥቶታል። በህገ መንግስታችን አንቀጽ 77 ንዑስ ቁጥር 13 የህዝብ ተወካዮች ምክር ቤት በሚሰጠው ስልጣን መሰረት ደንቦችን ያወጣል። By the way ያቺ የህዝብ ተወካዮች ምክር ቤት የውክልና ስልጣን የሚሰጥባት clause ማንኛውም አዋጅ ላይ፣ አሁን ብዙ ሰው አዋጅ ሲያነብ የመጨረሻዎቹን ድንጋጌዎች ልብ አይላቸው። Miscellaneous provisions የሚባሉ አሉ። ልዩ ልዩ ድንጋጌዎች፣ እነዚህ ወሳኞች ናቸው። Effective date clause አለ፣ repeal clause አለ፣ enabling clause አለ፣ transitory clause አለ። Enabling clause ወሳኝ ናት። እዛች enabling clause ውስጥ የሚኒስትሮች ምክር ቤት ይህንን አዋጅ ለማስፈጸም ደንብ ያወጣል ወይም ደንብ ሊያወጣ ይችላል የምትል clause ከሌለች የፈለገውን ያህል አስፈላጊ ቢሆን ካቢኔው ደንብ የማውጣት ስልጣን የለውም። ለምን? ውክልና አልተሰጠውማ። ፓርላማ ውክልና መስጠቱ የሚገልጸው በዛች አዋጅ ያችን clause በማስቀመጥ ነው። የሚመለከተው መስሪያ ቤት ደግሞ መመሪያ ያወጣል ብሎ ካላስቀመጠ ያ ተቋም መመሪያ ማውጣት ስልጣን ካወጣ unconstitutional ይሆናል። ከስልጣን በላይ ሰራ ነው የሚባለው። እና አስፈጻሚው ደንብ የማውጣት በውክልና ውሳኔ የመስጠት ስልጣን ተሰጥቶታል። አዎ፣ ይሄ ሁሉ huge power ያስፈልገዋል አስፈጻሚው አካል። ለምን? ስራው እንዲሰራ፣ effective የሆነ service እንዲሰጥ፣ service deliver እንዲያደርግ። ግን ስልጣኑን በሚጠቀምበት ሰዓት ምናልባት ሳይታወቅ abuse ሊያደርገው ይችላል። ምናልባት ሳይታወቅ መብት የመጣስ consequence ውጤት ሊያስከትል ይችላል። ምናልባት ሳይታወቅ ትክክለኛ ያልሆነ ውሳኔ ሊሰጥ ይችላል። ስለዚህ ማን ነው የሚቆጣጠረው? የሆነ አካል መኖር አለበት። ስለዚህ ፓርላማው ሪፖርት አቅርብ እያለ ይጠራዋል ይላል ህገ መንግስታችንም ይላል። ፓርላማው ጠቅላይ ሚኒስትሩን በፈለገ ሰዓት ጠርቶ ሪፖርት እንዲያቀርብ፣ ጥያቄዎች እንዲመልስ ያደርጋል ይላል። በመደበኛው ስርዓት ደግሞ ሪፖርት ሲያቀርብ ጥያቄዎችን መጠየቅ፣ ጥያቄ ሲጠየቅ የመለስከው መልስ፣ የሰጠው ምላሽ ትክክል አይደለም፣ ስለዚህ አንቀበልም፣ ስለዚህ መንግስትም questionable ነው፣ አይሆንም ብለው challenge ማድረግ ይችላሉ። ስልጣኑ አላቸው፣ በእጃቸው ነው ስልጣኑ በህገ መንግስቱ መሰረት ማለት ነው። ስለዚህ አስፈጻሚው አካል ስልጣኑ ይሰጠዋል። ከስልጣኑም ጋር አብሮ ምን ይመጣል? ተጠያቂነቱ ይመጣል። ሌላ የህግ የበላይነት የምናስከብርበት መንገድ ማለት ነው። ወደ ፍርድ ቤት ስንመጣ ግልጽ ነው። ፍርድ ቤቶች ወይ በእኛ ሀገር ስርዓት እንኳን ባይሆን በሌሎቹ ሀገሮች ስርዓት ፓርላማ ወይም ኮንግረስ ወይም whatever its name ያወጣው ህግ no ይሄ ህግ ከህገ መንግስቱ ጋር ይቃረናል፣ በዚህ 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 ምክንያት፣ ስለዚህ ይህ ህግ ተቀባይነት የለውም ወይ ደግሞ ህጉ ላይ ያለች የሆነች ድንጋጌ እቺ ተቀባይነት የላትም፣ መሰረዝ አለባት የማለት ስልጣን ሊኖራቸው ይገባል። በእኛ ሀገር ስርዓት ፓርላማ ያወጣቸው አዋጆች unconstitutional ናቸው ወይም ፓርላማ ያወጣቸው ብቻ ሳይሆን ካቢኔ የሚያወጣቸው ደንቦችም ሆነ መመሪያዎች unconstitutional ናቸው የማለት ስልጣን የላቸውም ፍርድ ቤቶች። ግልጽ ነው። ይህ ስልጣን የተሰጠው ለፌዴሬሽን ምክር ቤት ነው። ግን አንዳንድ ጊዜ ፓርላማ አዋጅ አውጥቶ ካቢኔው ደንብ ሲያወጣ ምናልባት ደንቡ ፓርላማ ካወጣው አዋጅ ጋር የሚጣረስ ከሆነ no፣ ይሄ ደንብ ፓርላማ ካወጣው አዋጅ ጋር የሚጣረስ ነው ብለው null and void ማለት ስልጣን አላቸው። ህገ መንግስታዊነት ጥያቄ ሲነሳ ነው ስልጣናቸው የሚገደበው እንጂ መመሪያ ሲወጣ ይሄ መመሪያ ትክክል አይደለም፣ ከአዋጁ ጋር ይቃረናል፣ ደንብ ሲወጣ ይሄ ደንብ ትክክል አይደለም፣ ከአዋጁ ጋር ይቃረናል የማለት ስልጣን አላቸው to some extent ማለት ነው። ስለዚህ ፍርድ ቤቶች significant የሆነ role ያላቸው rule of law ን በማምጣት። ሌሎች ተቋማት ከነኚህ ከሶስቱ የመንግስት አካላት ውጭ ያሉት፣ ለምሳሌ በሌሎች ሀገሮች በጣም effective የሆኑ እነ ሰብአዊ መብት ኮሚሽን፣ እነ እንባ ጠባቂ ተቋም ombudsman የምንለው፣ electoral board፣ እንደነ auditor general፣ እንደነ anti corruption commission፣ እነኚህ ተጠሪነታቸውም ለህግ አውጪው አካል የተደረገበት ምክንያት external controlling mechanism ስለሆኑ ነው። የሰብአዊ መብት ኮሚሽን ሰብአዊ መብት ሲጣስ ነው መንግስት ሰብአዊ መብት ጥሰሃል፣ ስለዚህ ጋር መቆም አለበት፣ ትክክል አይደለም ማለት መቻል አለበት። በእኛ ሀገር ያለው የሰብአዊ መብት ኮሚሽን አያያዝ እንግዲህ የሰብአዊ መብት ኮሚሽን የሚባለው በህገ መንግስቱ አንቀጽ 55 ንዑስ ቁጥር 14 እና 15 ይመስለኛል ፓርላማው ሁለቱን ተቋማት እንደሚያቋቁም ይደነግጋል ህገ መንግስቱ። ከዛ በኋላ ከህገ መንግስቱ መውጣት ከአመታት በኋላ ነው በ92 ዓመተ ምህረት ሁለቱም ተቋማት የተቋቋሙት፣ ህዝብ እንባ ጠባቂ ተቋምም የሰብአዊ መብት ኮሚሽንም በአዋጅ ቁጥር 210 እና 211 በአንድ ቀን የተቋቋሙት። ግን ያን ያክል የረባ ስልጣን አልነበራቸው። ያን ያክል ያው ተቋቋሙ ለማለት ካልሆነ በስተቀር፣ እንደ አለን ለማለት ካልሆነ በስተቀር ያን ያክል እነሱም active ም አልነበሩም። የነበራቸውም ህግ ያን ያክል active እንዲሆን የሚፈቅድላቸው፣ እንዲንቀሳቀሱ የሚፈቅድላቸውም አልነበረም። ከዛ በኋላ ከለውጡ በኋላ ሁለቱም በጣም አዋጆቻቸው significant በሆነ መልኩ ነው የተሻሻሉት። የሰብአዊ መብት ኮሚሽን በአዋጅ ቁጥር 1224 2012 በጣም የራሱ የሆነ ፋይናንስ እንዲያስተዳድር፣ የራሱን የሰው ኃይል ከአስፈጻሚ አካል ጣልቃ ገብነት ነጻ ሆኖ እንዲቀጥር፣ የራሱን በጀት እንዲያጸድቅ፣ የራሱን መመሪያ እንዲያወጣ ተደርጎ በጣም ባልተጠበቀ ሁኔታ ጠንካራ ሆኖ እንዲደራጅ የሚፈቅድ አዋጅ ነው ይሄ አዋጅ። በጣም ደስ በሚል ሁኔታ እውነቱን ደግሞ ኮሚሽኑ ከተቋቋመ በኋላ፣ ይሄን አዋጅ ከወጣም በኋላ ጠንካራ ሆነ መንግስትን challenge እያደረገ፣ መንግስት የማይፈልጋቸው መግለጫዎች እያወጣ፣ ሪፖርት እያወጣ፣ ከመንግስት ጋር እየተነጋገረ፣ የሚስተካከሉትን ራሱ እንዲስተካከሉ እያደረገ ተጽዕኖ እየፈጠረ ትልቅ ውጤት አምጥቷል። በተመሳሳይ ሁኔታ የህዝብ እንባ ጠባቂ ተቋምም አዋጅ ቁጥር 211 ነበር የተቋቋመው። እሱም እንደዚሁ በተመሳሳይ ሁኔታ ልክ እንደ ሰብአዊ መብት ኮሚሽን በሌላ አዋጅ እንዲሻሻል ተደረገ። ይሄ አዋጅ አዋጅ ቁጥር 1142 2011 ከሰብአዊ መብት ኮሚሽን ቀድሞ ነው የወጣው። ይሄም የነበሩትን የህግ ማዕቀፍ ችግሮች ቀርፎ የራሱን የሰው ኃይል እንዲያስተዳድር፣ የራሱን ፋይናንስ እንዲያስተዳድር ያለ ገንዘብ ሚኒስቴር ጣልቃ ገብነት፣ እነዚህ ሁሉ ተሻሽለው እውነትም እንባ ጠባቂ ተቋም በጣም ጠንካራ ሆኖ መንግስትን challenge እያደረገ በዋነኛነት አስተዳደራዊ በደሎችን፣ አስተዳደራዊ ጥፋቶችን እየመረመረ ሪፖርት እያደረገ ለፓርላማ በጣም ውጤታማ ሆኖ ቀጥሏል። እነዚህ ተቋማት ጠንካራ መሆናቸው አንዱ ለህግ የበላይነት መስፈን የራሳቸው የሆነ ሚና አላቸው።
እንግዲህ ምንድን ነው ከዚህ ከለውጡ ጋር እነኚህ ሁለቱን ተቋማት አንስተሃል። የኢትዮጵያ የህግና ፍትህ አማካሪ ካውንስል ተቋቁሞ ባለሙያዎች፣ expert ኦች የነበሩበት ነው። የህግ ማሻሻያዎች ተደርገዋል። እንደገና አሁን እነዚህ የህግ ማሻሻያዎች አሁን ለምሳሌ የጸረ ሽብር ህጉ፣ የመገናኛ ብዙሀን ወይም የሚዲያ ህጉ፣ የ civil society እነኚህ ሁሉ ከጥቂት ዓመታት በኋላ እንደገና ማሻሻያ ተደርጎባቸዋል። የህግ ማሻሻያ process አካሄዱ፣ አሰራሩ የተቀመጠ ስርዓት ሊኖረው አይገባም ወይ? በጊዜ አይገደብም ወይ? እንግዲህ አንዳንዶቹ በጣም ከፍተኛ ቅሬታ እየቀረበባቸውም ቢሆን ይጸድቃሉ። ይሄ ወዴት ይወስደናል? አሁን እንግዲህ በዚህ ዓመት 37 ህጎች ማሻሻያ ተደርጎባቸዋል ይላል። ወደ ኋላ መለስ ብለን ስንመለከት እንደዚህ አይነት አካሄዶች ሲደጋገሙ አይተናል። ፈቃጅ የነበሩ ህጎች እንደገና ከልካይ ይሆናሉ። ስለዚህ ይህንን የሚመለከት review የሚያደርግ ጠንካራ ተቋም መኖርስ የለበትም ወይ?
ቅድም ያልኩት ነው። በእርግጥ ፓርላማ ህግ ሲያወጣ እንዴት ነው የሚያወጣው? ቋሚ ኮሚቴዎች review ሲያደርጉ እንዴት ነው review የሚያደርጉት? ቋሚ ኮሚቴ ሲደራጁ እንዴት ነው የሚደራጁት? የሚል በተመለከተ ፓርላማ የራሱ የሆነ ደንብ አለው። ፓርላማ የህግ አወጣጥ ስርዓትን በተመለከተ ደንብ አለው። በዛ ደንብ መሰረት ነው እንግዲህ ምንድን ነው ማሻሻያም ሲቀርብ አዲስ አዋጅም initiate ሲደረግ በዛ ደንብ መሰረት initiate እንዲያደርጉ ስልጣን የተሰጣቸው አካላት አሉ። ተቋማት initiate ያደርጋሉ፣ ግለሰቦችም initiate ያደርጋሉ። Procedure ኡን ጠብቀው initiate ከተደረገ በኋላ ለፓርላማ ይቀርባል። ለፓርላማ ከቀረበ በኋላ ፓርላማው በሁለት መንገድ ሊያጸድቀው ይችላል። ለቋሚ ኮሚቴ መርቶ ቋሚ ኮሚቴ በራሱ ሂደት research ሰርቶ የህዝብ አስተያየት ሰብስቦ በሚያቀርበው የውሳኔ ሀሳብ ሊጸድቅ ይችላል። ወደ ቋሚ ኮሚቴ ደግሞ መምራት ሳያስፈልግ ወይም ደግሞ መምራት አያስፈልግም ብሎ ካመነ አፈ ጉባኤው እዛው ላይ ሊያጸድቀውም ይችላል። ምናልባት ይሄንን ካለፈና ይሄ ነገር በጣም significant የሆነ ችግር አለበት፣ በጣም ወሳኝ የሆነ መስተካከል ያለበት መሰረታዊ የሆነ ሕጸጽ ስላለበት መታየት አለበት ብሎ ሊመልሰውም ይችላል። እንደ ፓርላማ ውሳኔ ነው የሚወሰነው። ስለዚህ እንዴት ነው የህግ አወጣት ስርዓቱ? መጀመሪያ እንግዲህ draft ነው የሚዘጋጀው በሚመለከተው አካል ወይም ደግሞ እኔ draft እንዲዘጋጅልኝ፣ በዚህ area ላይ ህግ እንዲወጣልኝ or ደግሞ ነባር ህግ እንዲሻሻልልኝ እፈልጋለሁ ብሎ ያመነ አንድ ማንኛውም አካል መጀመሪያ ጥናት ማድረግ አለበት ይላል የህግ አወጣጥ ደንቡም ራሱ። ጥናት አድርጎ የሚመለከታቸውን አካላት አሳትፎ ያን ጥናት መሰረት አድርጎ draft ያዘጋጃል። Draft ሲያዘጋጅ ከማብራሪያ ጋር ከጥናቱ ጋር ለፓርላማ ይልካል። ፓርላማው first reading አለው። አይቶ okay ይሄ ለቋሚ ኮሚቴ መመራት አለበት ብሎ ለቋሚ ኮሚቴው ይመራል። ቋሚ ኮሚቴው ያይና ሁሉም የቋሚ ኮሚቴ አባላት plus ቋሚ ኮሚቴው የራሱ የሆነ ጽህፈት ቤትና ባለሙያዎች አሉት። ለባለሙያዎቹ ተመርቶ expert የሆነ analysis ተሰርቶ ጥያቄዎች ይዘጋጃሉ። ጥያቄዎች ተዘጋጅተው ያ draft ኡን የላከው አካል መጥቶ የአስረጅ መድረክ የሚባል አለ። እዛ አስረጅ መድረክ ላይ ያቀርባል፣ present ያደርጋል። ጥያቄዎች ይጠየቃል። ከ legal expert ኦቹ ጥያቄ ይመጣል። ከቋሚ ኮሚቴው አባላት ጥያቄ ይመጣል። ለዛ ጥያቄ እዛው ላይ ምላሽ መስጠት አለበት። እዛው ላይ ምላሽ መስጠትም ካልቻለ ወይም በቂ ምላሽ አልሰጠውምና በጽሁፍ እንድሰጥ ይፈቀድልኝ ካለ ለእያንዳንዷ ጥያቄ ከማብራሪያና ከማስረጃ ጋር ምላሹን ይልካል። ይሄንን ይወስዳል ቋሚ ኮሚቴው። ከዛ ደግሞ የህዝብ አስተያየት የሚሰጥበት ደግሞ የ public hearing forum ያዘጋጃል። የ public hearing መድረክ ያዘጋጅና የሚመለከታቸውን አካላት፣ ለምሳሌ ጠበቆችን የሚመለከት ህግ ከሆነ የወጣው ጠበቆች ይመጣሉ፣ ፍትህ ሚኒስቴር ይመጣል፣ ፍርድ ቤት ይመጣል። የሚመለከታቸው stakeholders የሚባሉ ይሰበሰባል። እነሱም አስቀድሞ ይደርሳቸዋል እንትኑ ኮፒው። እዛም ላይ ጥያቄ ይዥጎደጎዳል፣ ይመጣል። የሚቀበለውን ይቀበላል። ማስተካከል ያለበትን ያመነበትን ወይም የተሸነፈበትን መከራከሪያ ያላቀረበበትን ያስተካክላል። አይ አምንበታለሁ አቋሜ ነው ብሎ ካለ ደግሞ ተከራክሮ ለማሳመን ይሞክራል። በዚህ ሁሉ ሁኔታ ቋሚ ኮሚቴው ታዛቢ ነው የሚሆነው። ከዛ በኋላ process ኡ ያልቅና ቋሚ ኮሚቴው ያመነበትን አይ ትክክል ነው drafter ኡ ያዘጋጀው እንትኑ ማብራሪያውም ምላሹም logic ኡ ምኑም ያሳምናል፣ ስለዚህ እንዳለ ይጽደቅ፣ or no በ public hearing ም ይሁን በአስረጅ መድረክ ይሁን የቀረበለትን ጥያቄ አልመለሰም ወይም አላሳመንንም አጥጋቢም አይደለም ብሎ ካመነ የራሱን ማስተካከያ ያደርጋል። ወይ ይሰርዛል፣ ወይ ያስወጣል፣ ወይ ይጨምራል። ከዛ በኋላ ይህንን በቃለ ጉባኤ አስደግፎ ከማብራሪያ ጋር ከውሳኔ ሀሳብ ጋር ለምክር ቤቱ ለዋናው session ያቀርባል። የዋናው session ደግሞ እንደ አዲስ discuss ያደርግበታል፣ ይቀርብለታል። አስቀድሞ ነው የሚደርሳቸው ኮፒ ተዘጋጅተው እንዲመጡ። እዛ ላይ ኃይለኛ ፍጭት። ከዛ ቋሚ ኮሚቴው ማብራሪያ ይሰጣል። ይሄን ለምን ሰረዛችሁት? ይሄን ለምን ጨመራችሁ? ይሄን ለምን አላሻሻላችሁም? ይሄን ለምን አልሰረዛችሁም? የሚል ከዋናው ምክር ቤት ደግሞ ይመጣለታል። ከዛ በኋላ ይጸድቃል። ላይጸድቅም ይችላል። No, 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 no፣ እናንተም ያላሻሻላችሁት drafter ኡም ያላሻሻለው አሳማኝ አይደለም፣ ወይ የጨመራችሁት መውጣት አለበት፣ ወይ ያልጨመራችሁት ያልነበረ መኖር የነበረበት የህዝብን ጥቅም የሚነካ የሀገርን ጥቅም የሚነካ የሰውን መብት የሚነካ መጨመር ነበረበት። ይሄ በጣም abusive የሆነ ይሄ በጣም oppressive የሆነ ህግ ነው፣ ወይም ደግሞ ይሄ መንግስትን ጥቅም የሚነካ ነው፣ አላግባብ እንትን ሰጥቷል፣ መብት ለጥጦ ሰጥቷል ብሎ ካመነ no ይላል። ይሄ ነው እንግዲህ process ኡ። ሁሉም ህጎችም ሆነ በተለይ በፓርላማ የሚወጡ አዋጆችም የሆኑ ደንቦች በዚህ አይነት process ነው የሚያልፉ። ወደ አነሳሻቸው ነጥቦች ስንመጣ የጸረ ሽብር ህጉ፣ የሚዲያ ህጉ፣ የ civil society ህጉ በዚህ አይነት process ነው ሄደው። ረጅም ጊዜ በተለይ ባለፉት 27 ዓመታት በጣም በጣም ብዙ ሲባልባቸው ነበር። የሚዲያ ህጉ ጨቋኝ ነው፣ ሚዲያን የሚያቀጭጭ ነው፣ freedom of expression ን የሚያቀጭጭ ነው። የጸረ ሽብር ህጉ ከሰብአዊ መብት ጋር ከህገ መንግስት ጋር ኢትዮጵያ ካጸደቀቻቸውና ከተቀበለቻቸው ዓለም አቀፍ የሰብአዊ መብት ስምምነቶች ጋር የሚጣረስ ነው። ለፖሊስ ለአስፈጻሚው አካል በጣም ጡንቻ የሚሰጥ ነው። የ civil society ህጉ የመደራጀትን መብት የሚነካ ነው። በርካታ research ም ሲሰራ ወረቀቶችን በመጽሔት ሲታተሙ ብዙ ብዙ መመረቂያም ሲሰራበት ነው። ልክ ለውጡ 2010 2011 ሲመጣ የተባለው አማካሪው ምክር ቤት በእነኝህ ነው ስራውን የጀመረው። የጸረ ሽብር ህጉን ለቀቅ አደረገው። ቢያንስ ቢያንስ የፍርድ ቤት role active እንዲሆን አደረገ። በበፊቱ ላይ የፍርድ ቤት role ያን ያክል passive ነው የነበረው። ሚዲያ ህጉንም በተወሰነ መልኩ አሻሻለ። የ civil society ህጉንም በተወሰነ መልኩ አሻሻለ። ስለዚህ አሁን እዚህ ጋር ማየት ያለብን ምንድን ነው? ቅድም የዘነጋሁት ነጥብ አሁን rule of law and rule by law የሚባል ነገር አለ። Rule of law ማለት የህግ የበላይነት ነው። የህግ የበላይነት ስንል ህጉ ራሱ ለህግ የበላይነት መገዛት አለበት ነው። የሚወጣው ህግ አዋጅ የምንበለው፣ ደንብ የምንበለው፣ መመሪያ የምንበለው ለህግ የበላይነት፣ ህግ የበላይነት concept ነው፣ እላይ ነው ያለው። Rule by law ከተባለ ግን የሆነ ህግ ይወጣል። ያ ህግ የፈለገ ጨቋኝ ይሁን፣ የፈለገ ረጋጭ ይሁን፣ የፈለገ ምን ይሁን ብቻ ህግ ነው። ፓርላማ እስካልሰረዘውና እስካላሻሻለው ድረስ በዛ ህግ መገዛት አለብን። ይሄ rule by law ነው። Rule of law ከሆነ ግን የህጉን content ራሱ question ማድረግ እንችላለን።
Due process ን ተከትሎ ነው ወይ የወጣ? Content ኡስ ምን ያህል ህገ መንግስታዊ ነው? ምን ያህል ሰብአዊ መብትና ነጻነትን የሚጠብቅ ነው? አሉ እኮ ሰብአዊ መብቶችን የሚጠብቁ እኮ ህጎች አሉን እኮ። ለምሳሌ አስተዳደር ስነ ስርዓት አዋጁ፣ ለዘመናት ሲጮህበት የነበረ የአስተዳደር ስነ ስርዓት አዋጅ ተቋማት እንደፈለጉ መመሪያ እያወጡ፣ አንዳንድ ጊዜም በሌለ መመሪያ፣ መመሪያዎቹ ማንም አያገኛቸውም፣ ማንም አያያቸውም፣ ግን መመሪያ አለ ይባላል። ያ መመሪያ ከአዋጅ ጋር ያለው ተዛምዶ እንዴት ነው? ከደንብ ጋር፣ በትልቁ ደግሞ ከህገ መንግስቱ ጋር ያለው ተዛምዶ አይታወቅም። ውሳኔ ሲወሰንስ አስተዳደር ተቋማት ውሳኔ ይወስናሉ። ውሳኔያቸው እንዴት ነው በፍርድ ቤት የሚከለሰው? ማን ነው የሚቆጣጠረው? ማን ነው review የሚያደርገው የሚለው ነገር ለዘመናት ምላሽ ሳያገኝ ቆይቶ 1183 ሲመጣ ነው ምላሽ ያገኘ 2012 ላይ። ይሄ አስተዳደር ስነ ስርዓት አዋጅ መውጣቱ ለህግ የበላይነት የራሱ የሆነ contribution አለ።
እንደውም በተሻሻለው የአስተዳደር ስነ ስርዓት ህግን አስፈላጊነት አንድ የመንግስት የዘርፉ ባለስልጣን ሲናገሩ መልካም አስተዳደርን፣ የህግ የበላይነትን፣ የአስተዳደር ፍትህን ለማረጋገጥ ነው ይሄ ብለው ሲናገሩ ሰምቻለሁ።
እውነት አፌ ቁርጥ ይበልላቸው።
መሬት ላይ ያለው እውነት ይሄ ነው ወይ ነው?
አዎ፣ እውነት ለመናገር መሬት ላይ ያለውም እውነታ ይሄ ነው። መመሪያዎች ሲወጡ ድሮ በቃ አንድ ገቢዎች ሚኒስቴር ወይም አዲስ አበባ መስተዳድር ምናምን ወይ መሬት ወይ የሆነ ምናምን ፈቃድ የሚሰጥ መመሪያ ያወጣል። አውጥቶም ሊሆን ይችላል። አያሳትፍም። መመሪያ ሲያወጣ የሚመለከታቸው አካል አይሳተፉም። ግልጽ አይደለም፣ አይታወቅም፣ access ማድረግ አይቻልም፣ content ኡን ማየት አይቻልም፣ አፈጻጸሙን መቆጣጠርም አይቻልም። መመሪያ አለ ይባላል። የታለ መመሪያው? አይታወቅም፣ ድብቅ ነው። አንዳንድ ጊዜ ደግሞ okay እሺ ይሄ ነው መመሪያው። ታዲያ ይሄ መመሪያ እኮ እንደዚህ እንደዚህ እኮ ከአዋጁ ጋር ይቃረናል። አይ እኛ ስለ አዋጅ አይገባንም፣ መመሪያውን ነው ተከተሉ የተባልነው፣ በመመሪያው መሰረት ነው የሚሄደው። ከ2012 በኋላ ግን no፣ መመሪያ ስታወጣ መጀመሪያ draft አዘጋጅ፣ Draft ኡን ለሚመለከታቸው አካላት አሳትፈህ public participation መኖር አለበት። Notify መደረግ አለባቸው ሁሉም የሚመለከታቸው አካላት። ሲፈልጉ በኢሜይል ይላኩልህ፣ ሲፈልጉ በኢንተርኔት፣ ሲፈልጉ በአካል፣ ሲፈልጉ ምንም ብቻ ግን platform ኡን አዘጋጅተህ አስተያየት ሰብስብ። አስተያየት ሰብስበህ የምትቀበላቸውን ተቀብለህ የማትቀበላቸውን ከአቋምህና ከማብራሪያ ጋር አዘጋጅ። ከዛ በኋላ content ኡን በተመለከተ ህገ መንግስታዊነቱን ከአዋጅ ጋር ያለውን ተዛምዶ ፍትህ ሚኒስቴር ደግሞ check ያደርጋል። ራሱን የቻለ department ዘርፍ አለው። ያደርግና አይቶ አስተካክሎ፣ የሚስተካከል ነገር ካለ አስተካክሎ አርሞ ቁጥር ሰጥቶ ይልክላቸዋል። ከዛ በ website ህ መመሪያ አለ ብሎ የሆነ መጋረጃ ስር ደብቆ መቆየት የለም። በ website ህ ይፋ አድርግ መመሪያ ነው። አሁን ገቢዎች ሚኒስቴር ይፋ ያደርጋል በየጊዜው፣ ሲቪል ሰርቪስ ኮሚሽን ይፋ ያደርጋል መመሪያዎች ቁጥር ተሰጥቷቸው። ቁጥር ካልተሰጠው፣ በፍትህ ሚኒስቴር ካልተመዘገበ ያ መመሪያ ተፈጻሚነት የለውም። ይሄ እውነት ለመናገር ቢያንስ መመሪያውን እንኳን ነው ይሄ መመሪያማ ህገ መንግስቱን ይቃረናል or whatever አዋጅን ይቃረናል ብሎ challenge ለማድረግ መመሪያውን access ማድረግ መቻል አለብን። Access አድርገን አሁን challenge ማድረግ እንችላለን። Challenge ማድረግ የሚፈልግ ሰው ካለ ማለት ነው። ስለዚህ በዚህ በረገድ የመጣው ለውጥ ይበል የሚያሰኘው አስተዳደር ስነ ስርዓት አዋጇ content ቷ አነስ ያለ ነው፣ ግን ውስጧ የያዘቻቸው ቁም ነገሮች በጣም ትልቅ ናቸው። በዚህ ፍትህ ሚኒስቴር ነው ኢኒሺዬሽኑን እንትን ያለው። ከዛ በፊት በነገራችን ላይ በርካታ ጊዜ ጥናት ተሰርቶ ነበር። እኔም በነበርኩበት ተቋም የአስተዳደር ፍትህ administrative justice ለማስፈን የዚህ ህግ መውጣት፣ የዚህ አዋጅ መውጣት በጣም ወሳኝ ነው የሚል በርካታ ጊዜ ጥናት ተሰርቶ ነበር። ጥናቱ ላይ ይሄድና ይታነቃል፣ ላይ ይሄድና ይታነቃል። ግን አሁን መልስ አግኝቶ ፍትህ ሚኒስቴር ከሚመሰግንባቸው ነገሮች አንዱ የዚህ አዋጅ መውጣት ነው።
ከዚሁ ከፍትህ ሚኒስቴር ጉዳይ ሳንወጣ ከለውጡ በኋላ በነበረው በጎ አስተሳሰብ ህዝብ ተኮር የፍትህ transformation አካሂደናል ማለት ይቻላል።
አፋችንን ሞልተን እሱን መናገር አንችልም። ጅምሮች አሉ። አንዱ ቅድም ያልኩት የአስተዳደር ፍትህን ጉዳይ በተመለከተ ነው። ሁለተኛው የዚህ በተለይ በወቅቱ በነበረው እዚህ ብሔር ተኮር የሆነ ጥቃት ምናምን በነበረበት ጊዜ የወጣ አንድ ወሳኝ ህግ አለ። የ hate speech አዋጅ፣ የዚህ የጥላቻ ንግግርና ሀሰተኛ መረጃን እንትን ማለት፣ እሱ አዋጅ በጣም በርካታ በርካታ ቁም ነገሮችን ይዞ የመጣ ነው። ከዛ በኋላ ደግሞ የመጣው በተለይ ከ1987 በኋላ ይመስለኛል ካልተሳሳትኩ ያሉትን የፍትህ መጓደሎች፣ የፍትህ አለመስፈን፣ የመብት ጥሰት፣ ዲሞክራሲያዊ ስርዓት አለመኖር የነበሩትን ችግሮች በሙሉ የሚዳሰስ ደግሞ አንድ ፖሊሲ፣ ህግ ማዕቀፍ ገና አልተዘጋጀለትም ይመስለኛል። ፖሊሲው ግን ተዘጋጅቶለታል። የዚህ የሽግግር ፍትህ ፖሊሲ ማለት ነው። የሽግግር ፍትህ ፖሊሲ በበርካታ ሀገሮች fail ያደረገባቸውም ሀገሮች አሉ። እውነት ለመናገር successful ደግሞ የሆኑ ሀገሮች አሉ። ለምሳሌ እንደው እንደ አንድ ጥሩ example የምናነሳው እዚህ አፍሪካ ሀገራችን ውስጥ የ South Africa Truth and Reconciliation Commission ነው። ይሄ በጣም በጣም ውጤታማ ከሚባሉት ስርዓቶች ውስጥ አንዱ ነው። ሌሎች ሀገሮች ላቲን አሜሪካም ተሞክሮ የተሳካበትም አለ። ምስራቅ አውሮፓ ከዚህ ከሶቪየት ህብረት፣ የቀድሞ ሶቪየት ህብረት መፈራረስ ጋር ተያይዞ የነበረውን ትርምስ እንትን ለማለት የተቋቋሙ ተቋማት ነበሩ። የተሳካላቸው አሉ፣ ያልተሳካላቸው አሉ። እሱን እንደ ተሞክሮ በመውሰድ ጥናት ተደርጎ አማራጮች ቀርበው ፖሊሲው ጸድቋል። ፖሊሲው ከጸደቀ በኋላ ወደ ፍርድ ቤት የሚሄደው የትኛው ነው? ወደ reconciliation፣ ወደ እርቅ የሚሄደው የትኛው ነው? ወደ ካሳ፣ ወደ reparation የሚሄደው የትኛው ነው? በተመለከተ ራሱን የቻለ ዘርዘር ያለ የህግ ማዕቀፍ ያስፈልገናል። ያ የህግ ማዕቀፍ ገና አልወጣም። ሌላው ደግሞ ፍትህን ለማስፈን እና ብሎም ደግሞ የህግ የበላይነትን ለማስፈን ደግሞ ዋነኛው tool ብዬ በራሴ የማስበው የህገ መንግስቱ መሻሻል ነው። ህገ መንግስታችን ጥሩ ህገ መንግስት ነው። አሁን ባለበት ሁኔታ ራሱ ሊያሰራ የሚችል ህገ መንግስት ነው። ነገር ግን ያ ሲባል ያ እንዳለ ሆኖ መስተካከል ያለባቸው ካልተስተካከሉ አሁንም ለአፈጻጸም የሚያስቸግሩን የህገ መንግስት ድንጋጌዎች አሉ። አብሮነታችንን የሚጎዱ ሊሆኑ ይችላሉ። ዲሞክራሲያዊ ስርዓት ግንባታ ለምናደርገው ጥረት እንደ challenge፣ እንደ እንቅፋት ሊገጥሙን የሚችሉ ሊሆኑ ይችላሉ። የመንግስትን ተጠያቂነት የሚያረጋግጡ ሊሆኑ ይችላሉ። አሁን ለምሳሌ ህገ መንግስታችን fundamental principles ብሎ የሚያስቀምጣቸው አሉ፣ ከአንቀጽ 8 እስከ አንቀጽ 12 ድረስ ያሉት። ለምሳሌ አንቀጽ 8 የህዝቦች ሉዓላዊነት ይላል። አንቀጽ 9 የህገ መንግስት የበላይነት ይላል። አንቀጽ 10 ሰብአዊና ዲሞክራሲያዊ መብቶች ይላል። አንቀጽ 11 secularism ይላል፣ ወይም የመንግስትና ሃይማኖት መለየት። አንቀጽ 12 የመንግስት ተጠያቂነትና ግልጽነት ይላል። የመንግስት ተጠያቂነትና ግልጽነት ወሳኝ ናት። ሁሉም ህጎች ማረጋገጥ መቻል ያለባቸው በተለይ ከመንግስት ተቋማት ጋር ያለን ግንኙነት የሚገዙ ህጎች ከሆኑ እችን ህገ መንግስታዊ ድንጋጌና መርህ ነው። የመንግስት ተጠያቂነት፣ መንግስት ስራዎችን ሲሰራ፣ ውሳኔዎችን ሲወስን ተጠያቂነቱ መረጋገጥ መቻል አለብን። አላግባብ የሆነ ውሳኔ ከሰጠ no, you are accountable ለማለት መብት ሊኖረኝ ይገባል። ያ በህግ ማዕቀፍ መደገፍ መቻል አለበት። መንግስት አሰራሩ ግልጽ መሆን አለበት። አሁን አስተዳደር አዋጁ ላይ አንድ ትንሽ ጎደለች የምላት ነገር እኔ በግሌ መመሪያዎች ሲወጡ ግልጽነት በተላበሰ መልኩ መውጣት አለባቸው ብሎ ደንግጓል። ያ perfect ነው። ግን መመሪያዎች ብቻ ነው ወይ? ደንብስ? ደንብም እኮ አስተዳደር ህግ ነው። በነገራችን ላይ
እንዲሁም አሁን ትልቁ ከተማው
አዎ፣ ካቢኔም ደንብ ሲያወጣ የከተማውን ካቢኔ እንበለው የፌዴራሉን ካቢኔ እንበለው፣ አዎ፣ የፌዴራሉ ካቢኔ የሚያወጣው ደንብ በነጋሪት ጋዜጣ ታትሞ ስለሚወጣ ማንም ሰው access ሊያደርገው ይችላል። ግን process ኡስ ልክ አዋጅን የሚከተለውን process መከተል የለበትም ወይ? አዋጁ ሲወጣ የሚከተለውን process መከተል እንኳን ባይቻል ቢያንስ መመሪያዎች ሲወጡ መከተል ያለባቸውን procedure ኦች በአዋጁ በተቀመጠው መሰረት፣ 1183 በተቀመጠው መሰረት ለምን አይከተልም? ለምንድን ነው መመሪያን ብቻ 1183 ያካትተው? ምናልባት ደንብ publish ስለሚደረግ በዛ ይካካሳል ብሎ አስበው ነው? No፣ ደንብም ቢሆን ልክ ነው፣ አዋጅን ለማስፈጸም የሚወጣ የማስፈጸሚያ መሳሪያ ነው። ግን እዛም ቢሆን በማስፈጸም ሂደት ላይ የሚፈጠሩ ችግሮች ይኖራሉ። ስለዚህ እሱን review የማድረግ ስልጣን ለፍርድ ቤት ሊሰጥ ይገባል። ስለዚህ ህገ መንግስቱ መሻሻሉ፣ እነዚህና እነዚህን የመሳሰሉ አዋጆች መውጣታቸው ጅምሩ እንዳለ ልንል እንችላለን። ግን ማብቂያው ገና ነው፣ ገና ነው። ከነበረብን ችግር አንጻር፣ ካለፍንበት ውጣ ውረድ አንጻር ገና ነው።
Council ኡ ፈርሷል እንዴ?
Council ኡ አሁን active አይመስለኝም። ምክንያቱም council ኡ ያው ያን ጊዜ በርካታ ህጎች ነበር የነበሩት። ፍትህ ሚኒስቴር ደግሞ በነበረው አደረጃጀት ያንን ሁሉ manage ማድረግ ስለማይቻል አማካሪ ምክር ቤትና አማካሪ ምክር ቤቱን by the way የራሱ የሆነ ጽህፈት ቤት ነበረው። የቀድሞ ፍትህ ሚኒስትር ክቡር ዶክተር ጌዲዮን የጽህፈት ቤቱ ኃላፊ ነበሩ ያን ጊዜ። ከዛ በኋላ ነው ወደ ዋናው መደበኛ ስራቸው የመጡት እና አሁን ግን አደረጃጀቱን ፈጥሯል ይመስለኛል ፍትህ ሚኒስቴር። የዚህ ህግ አወጣጥ፣ ህግ ማርቀቅ፣ ህግ እንትን ማለት ራሱን የቻለ በዳይሬክቶሬት ጀነራል፣ በዋና ዳይሬክቶሬት የሚመራ ይመስለኛል። ስለዚህ ወደ መደበኛ አደረጃጀት ስለወሰዱት አማካሪ ምክር ቤቱ አሁን functional አይመስለኝም።
እንግዲህ ቅድም የዚህ የህገ መንግስት ማሻሻያ ብለህ ካነሳኸው ሀሳብ ጋር አንድ ላይ ምናልባት አብሮ የሚሄድ ከሆነ ብዬ ነው። ብዙ ሰው ወደዚህ ወደ ሚዲያ ይመጣል ጥያቄውን ይዞ። ከሚመጣቸው ጥያቄዎች፣ ጉዳዮች ከመሬት ጋር ከቤት ጋር የተያያዙ ናቸው፣ ከመልካም አስተዳደር ጋር የተያያዙ ናቸው። እና እርግጥ ይሄ አንድ ጥናት ላይ የማይቻለው በገጠርም እንደዚሁ ከመሬት የመነሳት የወሰን ጉዳይ አቤቱታው ከፍተኛ ቦታ ይይዛል ይላል። እና ይሄ የግል ንብረት ማፍራት መብትን በሚመለከት ከዚህ ጋር በተያያዘም ፍትህ የማግኘት መብትን፣ የፍትህ ተቋማትን ሚና በሚገባ ለማህበረሰቡ ፍትሐዊ መፍትሄ የሚሰጥበት ቁመና ላይ ነው ወይ ብለን ማለት እንችላለን?
ህገ መንግስቱ እንግዲህ የመሬትን ጉዳይ ያየበት መንገድ purely ideological ነው። በኢህአዴግ ዘመን እንግዲህ ብለዋል ኢህአዴግ በወቅቱ የኢህአዴግ ባለስልጣናት የነበሩ እና የህገ መንግስቱም designers የሚባሉት አካላት መሬት የግል የሚሆነው በኢህአዴግ መቃብር ላይ ነው ብለው ደምድመዋል። ይሄ የሚያሳየን ምንድን ነው? Ideology based ነው። ልክ ነው። መሬት እንግዲህ የገጠር መሬት፣ የከተማ መሬት የሚባል አለ። በቀዳማዊ ኃይለ ሥላሴ ዘመን የመሬት ስሪት ስርዓቶች ነበሩ አይደለም? የከተማ ቦታና ትርፍ ቤቶችን ለመንግስት አደረገ 4767፣ የገጠር መሬትንም ለመንግስት አደረገ፣ ለጭሰኛው ሰጠው። ያንን ያደረገበት ደርግ ምክንያት ነበረው። አንዱ የ66ቱና የ67ቱን አብዮት ያመጣው የመሬት ባለቤትነት ጉዳይ ነው። ደርግ ያንን መመለስ ካልቻለ በስልጣን የመቆየት እድል አይኖረውም። ስለዚህ በወቅቱ የነበረው የኢትዮጵያ ታሪካዊ ሁኔታ፣ social context፣ መሬት በግል ሆኖ የመቀጠል possibility ዜሮ ነው። ኢህአዴግ ያን የህገ መንግስቱ ሲረቀቅ በነበረበት ጊዜ የነበሩት argument ኦች መሬት ከኢትዮጵያውያን ጋር ቁርኝት ያለው resource ነው። መሬት ከህዝብ ጋር፣ ሰው ከመሬቱ ጋር ነው ግንኙነቱ።
መሬቱን ከምትወስድበት ህይወቱን ብትነጥቂው ነው የሚመርጠው፣ በተለይ የገጠሩ ማህበረሰብ ማለት ነው። ስለዚህ ይሄ በጣም valuable የሆነ resource ለመንግስትም valuable ነው፣ ለግለሰቡም valuable ነው። ይሸጥ ይለወጥ ብንል ጊዜያዊ ችግሩን አይቶ ሸጦ በኋላ መሬት አልባ ይሆናል። መሬት በጥቂቶች እጅ ይገባና በፊት የነበረውና የጠላነውን የገረሰስነውን የፊውዳል ስርዓት መልሶ ያመጣል ነው። በዛኛው ወገን ደግሞ ያለው no, no, no፣ እንደዚህ የሚባልማ ከሆነ የዛ የኮሚኒዝምና የሶሻሊዝም ሀሳባችሁን አልተዋችሁ ማለት ነው። በዛ ላይ ገበሬው እኛ ልንነግረው አይገባም። 85% ያለው ገበሬ እኛን ይገዛናል፣ እኛን ይቆጣጠረናል፣ እኛን ይከታተለናል እንጂ እኛ እሱ ምን ማድረግ እንዳለበት እና እንደሌለበት ልነግረው አይገባም እያለን መልሰ ደግሞ paternalistic የሆነ በቃ ይሄ ይሻልሃል፣ ይሄ ይበጅሃል፣ ይሄ ደግሞ አይበጅህም ልንለው ልንወስንለት አይገባም፣ ራሱ ይወስን የሚል ደግሞ ጠንካራ የሆነ argument ነበረ። ዞሮ ዞሮ ህገ መንግስቱ አሁን ባለው ሁኔታ ተዘጋጀ ማለት ነው። አሁን ህገ መንግስታዊ amendment ከሚፈልጉት ነገሮች ተብለው ከሚጮህባቸው ነጥቦች አንዱ እሱ ነው፣ የመሬት ባለቤትነት ጉዳይ ነው። መንግስት ግን politically ብቻ አይደለም አሁን የሚያየው፣ economically ም ጭምር ነው። ምክንያቱም መሬት የመንግስትና የህዝብ ነው ይባላል። In actual fact ግን የመንግስት ነው። በእርግጥ የመንግስትና የህዝብ መባሉ የራሱ የሆነ ጥቅም ሊኖረው እንደሚችለው ሁሉ የራሱ የሆነ ጉዳት አለው። መሬት አሁን in actual fact እየተሸጠ ነው፣ እየተቸበቸበ ነው፣ even በግለሰቦች ደረጃ ማለት ነው። የሆነ ዛኔ ጋባ ቤት ሰርቶ 1000 ካሬ ሜትር በሚሊዮን የሚቆጠር ብር ይሸጠዋል። ምን ነው ሲባል ቤቱን የሸጥኩት ይላል። Actually ቤቱ የዛን ያህል ብር እንደማያወጣ ግልጽ ነው። Freedom of contract ስላለ ምናልባት ይሄ ምንድን ነው፣ መሬት የሚሸጥ የሚለወጥ valuable የሆነ resource ቢሆን ኖሮ እንዲህ አይነት corruption ን መግቢያ ማያገኝም ነበር ነው አንዱ ኢኮኖሚስቶቹ argue የሚያደርጉበት መንገድ።
ሌላው ደግሞ ማህበረሰቡ ከመሬት ጋር ያለው ቁርኝት ጠንካራ ነው ብለህ የምታምን ከሆነ ይሄ መግፋቱም እኮ አይመጣም ማለት ነው።
አዎ፣ እሱም አለ። እንግዲህ የዚህ የመሬት ጉዳይ፣ የዚች የብሔር ብሔረሰቦችና ህዝቦች የራስን ዕድል በራስ የመወሰን ጉዳይ በተለይ ከ Article 39 ጋር ተያይዞ ሌሎችም ሌሎችም፣ በተለይ ሁለቱ እስከ ዛሬ ድረስ በቃ በኢትዮጵያ የኢፌድሪ ህገ መንግስት 1987 ከጸደቀበት ጊዜ ጀምሮ እስካሁን ድረስ እነኚህ ነገሮች ካልተስተካከሉ ሰላም አናገኝም የሚባሉት ሁለት provision ኖች ናቸው። እነዚህ ሁለት provision ኖች አሁንም ያለው መንግስት በቀላሉ ያያቸዋል ብዬ አልገምትም እኔ። ምክንያቱም ሁለቱም politically backed የተደረጉ provision ኖች ናቸው። በነገራችን ላይ Article 39 ከሰዎች ጋር ያጣላው እስከ መገንጠል የምትለዋ provision ናት እንጂ የራስን እድል በራስ የመወሰን መብት ማንም ሰው የሚቃወም ያለ አይመስለኝም። የሚቃወም ካለ ወይ concept ኡ አልገባውም ማለት ነው፣ ወይ ደግሞ ሌላ ምክንያት አለው ማለት ነው እንጂ ትክክል ነው። እንደ ኢትዮጵያ አይነት ከ80 በላይ ብሔር ብሔረሰቦችና ህዝቦች ያለባት ሀገር የራስን እድል በራስ የመወሰን መብት ካላከበረች በስተቀር አብሮነት የሚባለው ነገር አይመጣም። ትክክል ነው። ግን ያ ተለጥጦ እስከ መገንጠል ድረስ ነው መሄድ ያለበት ወይ ነው ጥያቄው። የእኛ ህገ መንግስት by the way አንዱ challenge የሚደረግበት ለመለያየት መንገድ አለው። የራስን እድል በራስ የመወሰን መብት፣ even አንድ ብሔር ብሔረሰብ ክልል ለመሆን ምን አይነት step መከተል አለበት የሚለውን አንቀጽ 47፣ አንቀጽ 48 ያስቀምጣል ህገ መንግስታችን። ስለዚህ አንድ ብሔረሰብ መጀመሪያ በወረዳ የነበረ ከዛ ዞን ሲሆን፣ ከዞን ወደ ክልል፣ ከክልልም ደግሞ totally ወደ ሀገርነት ሲሄድ ምን አይነት process መከተል እንዳለበት ህገ መንግስታችን ያስቀምጣል። What about the other way round? ክልል የነበረ or ሌላ አገር የነበረ ከኢትዮጵያ ጋር ልሁን፣ ለምሳሌ ኤርትራ ከኢትዮጵያ ጋር መሆን እፈልጋለሁ ብትል ህገ መንግስቱ የሚያስተናግድበት mechanism አለ? Normally የለም። ስለዚህ ይሄ ህገ መንግስት ዝም ብሎ የሚገፋ ነው እንጂ የሚስብ የሚቀላቅል ነገር የለውም። እንደ at least balance ማድረግ የለበትም ወይ የሚልም argument ይነሳል። እና ይሄ በጣም ረጅም ጊዜ የሚፈልግ ይመስለኛል። ረጅም ጥናት የሚፈልግ ይመስለኛል። የዓለማትን ተሞክሮ ማየት የሚፈልግ ይመስለኛል። ሁሉም ብሔር ብሔረሰቦችና ህዝቦች ደግሞ ሊስማሙበት ይገባል። በነገራችን ላይ እችን provision ለማሻሻል ህገ መንግስቱ ራሱ የሚሄድበት procedure በጣም ከበድ ያለ የማሻሻያ ስርዓት ነው ያለው፣ እችን provision ና ሌሎችን በተመለከተ ማለት ነው። ስለዚህ የህገ መንግስት ማሻሻሉ process ያው ረጅም ጊዜ ሊወስድ እንደሚችል ታውቆ ግን አንዱ ፍትህን ለማስፈን constitutional justice፣ constitutional justice ሲሰፍን by the way political justice አብሮ ይመጣል፣ economic justice አብሮ ይመጣል፣ social justice አብሮ ይመጣል፣ pure legal justice የምንለው ደግሞ አብሮ ይመጣል። ህጋዊ ፍትህ ይመጣል፣ ኢኮኖሚያዊ ፍትህ ይመጣል። ምክንያቱም ለዚህ ሁሉ ችግርም መንስኤ፣ ለዚህ ሁሉ ችግር ደግሞ መፍትሄውም ህገ መንግስቱ ጋር ያለው። ህገ መንግስቱ በምንለው ልክ መንግስትም በሚፈልገው፣ ህዝቡም በሚፈልገው፣ ብሔር ብሔረሰቦችና ህዝቦችን በሚፈልጉት ልክ መሻሻል ከቻለ የ resource ችግር እኮ የለብንም። ኢትዮጵያ እኮ የ resource ችግር ኖሮባት አያውቅም። ስለዚህ ተቋማት መጠንከራቸው፣ ህገ መንግስታዊ ማሻሻያዎች መምጣታቸው፣ አሁን የተጀመሩት ደግሞ የዚህ የፍትህን የማስፈን፣ ፍትህን ሊያሰፍኑ የሚችሉ የህግ ማዕቀፎች፣ የፖሊሲ ማዕቀፎች እየመጡ፣ አሁን የሽግግር ፍትህ ፖሊሲ ከጸደቀ almost አመት ያልፏል ይመስለኛል። ግን እሱን ፖሊሲውን የሚያስፈጽም ዝርዝር አዋጅ እስካሁን አልወጣም። ስለዚህ ቢያንስ በሚቀጥለው አመት የመንግስት የመጨረሻው የአምስተኛው አመት ስለሆነ ያን የህግ ማዕቀፍ ወደ ተግባር ቢያመጣ፣ ፍርድ ቤቶችም አዋጁን ወጥቶላቸው በአዋጁ መሰረት መዳኘት ቢጀምሩ፣ ቢያንስ ውጤቱን ፍሬውን ማጣጣም ብንጀምር ማለት ነው። ሀገራዊ ሰላም ደግሞ ቢፈጠር፣ ወቅታዊ ችግር አሁን እሱ የሆነው እሱ ስለሆነ ሀገራዊ ሰላም ደግሞ ቢፈጠር፣ አቃፊ ቢሆን ሌላው ችግር እኮ ማንም ያስተዳድር ማንም ምንም የኢትዮጵያ ሕዝብን ችግር የለበትም።
እንደው አንድ ነገር የዚህ የሀገራዊ ምክክር ኮሚሽኑን የአጀንዳ ማሰባሰብ ትከታተለዋል ብዬ አስባለሁ።
ጨርሰዋል መሰለኝ ይመስለኛል።
አዎ ጨርሰዋል። እና ድንገት ያየኸው ካለ ብዙ ሰው የተስማማበት ጥያቄ ምንድን ነው?
እውነት ለመናገር በጣም across the nation ማለት እችላለሁ። የዚህ የህገ መንግስቱ ከሚሻሻልበት ሁሉም የተስማማበት፣ ከልሂቅ እስከ ደቂቅ፣ ከባለሙያ እስከ ባለሙያ ያልሆኑ አካላት የተስማሙበት የህገ መንግስት ፍርድ ቤት መቋቋም። ሌሎቹ ላይ ልዩነት ይኖራል። Of course የሚጠበቅ ነው። ለምሳሌ የራስን ዕድል በራስ የመወሰን እስከ መገንጠል መብት ሊሻሻል ይገባል። አይደለም አይገባም፣ ይሄ እኮ ዋስትናችን ነው። No, ሊሻሻል ይገባል፣ ሀገር የሚበትን የሚል ልዩነት ሊፈጠር ይችላል። ችግር የለውም። በጊዜ ሂደት through time ነው በ discussion የምትፈቸው። የመሬት ጉዳይም እንደዛ across the nation አዎ ይሄ መሻሻል አለበት ሁሉም የተስማማበት ግን ብዬ የምወስደው የህገ መንግስት ፍርድ ቤት ነው። የህገ መንግስት ፍርድ ቤት ያስፈልገናል። ይሄ ህገ መንግስት እኮ መዳበር ይችል ነበር። እንደው ምንም አይነት ማሻሻያ ማድረግ ሳያስፈልግ፣ ምንም አይነት መሰረዝም መጨመርም መቀነስም ሳያስፈልግ በህገ መንግስት ትርጉም የአሜሪካ ህገ መንግስት 200 ምናምን ዓመት አልፎት አሁን ወደ 300 እየተጠጋ ይመስለኛል። በተወሰኑ ጊዜያት ነው ማሻሻያ የተደረገለት። ግን ህገ መንግስታቸው አሁን ምን ሆኗል? እነሱ ራሳቸውን አገላለጻቸውን ልጠቀምና living tree፣ በቃ living tree፣ ህያው የሆነ ግን ጥንታዊ የሆነ ነፍስ ያለው responsive የሆነ። ለምን? የአሜሪካ ጠቅላይ ፍርድ ቤት ህገ መንግስቱን በመተርጎም significant የሆነ role ስላለው ነው። እያንዳንዱ የህገ መንግስት ድንጋጌ በትርጉም ዳብሯል። በእያንዳንዱ case ላይ ተግባራዊ እየተደረገ ዳኞቹ እየበተኑ እያፍታቱ እያብራሩ አዳብረውታል። ለዛ ነው constitutional system ኣቸው ጠንካራ የሆነው። ማንም ይመጣ መሪ በዛ system ነው የሚያልፈው። የእኛም ሀገር ህገ መንግስት መጀመሪያው ነው 87 ላይ ህገ መንግስት ፍርድ ቤት ቢኖረን ኖሮ አሁን የህገ መንግስት ስርዓታችን firm ሆኖ stable ሆኖ ለሁሉም ችግሮች መፍትሄ ያበጅ ነበር። ሁሉም ነገር በህገ መንግስቱ ስርዓት ይመለሳል። መሪዎችም በህገ መንግስት ይገዛሉ። ችግሮች ሲመጡ ወደ ህገ መንግስት ፍርድ ቤት መውሰድ ዲሞክራሲያዊ ስርዓት ያብባል ማለት ጠንካራ መሰረት ይይዛል። ስለዚህ አሁንም መንግስት ይሄንን እንደ ጥሩ opportunity ወስዶ ህገ መንግስት ማሻሻያ ከሚያደርግባቸውና ሁሉም ህገ መንግስት ፍርድ ቤት አቋቁም ያለው ቢል አንድ 5 ሳንቲም ተቃውሞ አይደርስም። ሁሉም አጨብጭቦ ነው የሚቀበለው። መሆንም ያለበት እሱ ነው። እንዲያውም ዘገየ ነው ሰው እያለ ያለው። ስለዚህ አንዱ ሀገራዊ ምክክር ኮሚሽን successful ይሆናል ብዬ የማስበው በዚህ በህገ መንግስት ፍርድ ቤት ማቋቋም ነው። ሌሎቹ ግን ጊዜ ይፈልጋሉ። Politically ም፣ economically ም፣ socially ም፣ culturally ም፣ historically ም የሚታዩ ነገሮች ስለሆኑ ጊዜ ይፈልጋሉ። በቀላሉ ቶሎ manage የምናደርጋቸው ነገሮች ላይሆኑ ይችላሉ። ምክንያቱም 27 ዓመት ሙሉ የመጣንበት ወሰብሰብ ያለ አይነት ሂደት ስለነበረ ያንን ለማፍታትና መፍትሄ ለመስጠት የተወሰነ ጊዜ መጠየቁ የማይቀር ነው።
የተሻሻለው የአስተዳደር ስነ ስርዓት ህግ አስፈላጊነቱን ቀደም ብለን አንስተናል። አንዳንድ ጊዜ የመንግስት ከፍተኛ ኃላፊዎች ሳይቀሩ ፍርድ ቤቶች የሚሰጡትን ውሳኔ በሚመለከት የሚሰጡት አስተያየት ትንሽ አሉታዊ ነው፣ ተጋፊ ነው እና ይሄስ መታረም አለበት አይደለም ወይ?
ትክክል ነው። ፍርድ ቤቶች ህገ መንግስታዊ ተቋማት እንደመሆናቸው መጠን በነጻነትና በገለልተኝነት ነው ውሳኔዎችን መስጠት ያለባቸው። ህገ መንግስቱም ራሱ በይፋ የሚያውጀው ምንድን ነው? ነጻ የዳኝነት አካል በዚህ ህገ መንግስት ተቋቁሟል ነው የሚለው። እንግዲህ ፍርድ ቤቶች ናቸው ወይም የዳኝነት አካል ናቸው። በፌዴራል ደረጃ ያሉ ሊሆኑ ይችላሉ፣ በአዲስ አበባ አስተዳደር ደረጃ ያሉ ሊሆኑ ይችላሉ፣ በክልል ደረጃ ላይ ያሉ ሊሆኑ ይችላሉ። Even እስከ ቀበሌ ማህበራዊ ፍርድ ቤትም ድረስ ሊወርድ ይችላል። እንዴት ነው ነጻና ገለልተኛ ሆኖ የሚሰሩት የሚለው ነገር ስንመለከት ከማንኛውም አካል ከመንግስትም ሊሆን ይችላል፣ ከመንግስታዊ ካልሆኑም አካላት even ከግለሰብም ጣልቃ ገብነትና ተጽዕኖ ነጻ ሆኖ ፍሬ ነገሩን ህጉን እና ማስረጃ መሰረት አድርገው ይዳኛሉ። ይሄ ነው ህገ መንግስታዊ መርሁ። ከዚህ በፊትም አንዳንድ እንቅስቃሴ ነበር። ከዚህ ከሴቶች ጥቃት ጋር ተያይዞ አስተያየት ይሰጣል፣ ምን ይባላል፣ ይጮሃል፣ ተቃውሞ ሰልፍ ይወጣል፣ አቋም ይያዛል፣ መግለጫ ይሰጣል። ይሄ ስህተት ነው። ስህተት የሚያደርገው ምንድን ነው? ጉዳዩ ለፍርድ ቤት ቀርቦ በህግ የተያዘ ጉዳይ ነው። በገለልተኝነት እንግዲህ ዳኛ ሰው ነው አይደል? ዳኛ ሰው ነው። ያንን ጉዳይ የያዘው ዳኛ ደግሞ ምናልባት ቤቱ ቁጭ ብሎ ከልጆቹ ጋር ከባለቤቱ ጋር ቲቪ ይመለከታል፣ ያየዋል። ይሄን ጉዳይ በተለያየ አቅጣጫ መረጃ ይመጣለታል። ከዛ ችሎት ቀርቦ ይሄንን ጉዳይ ማየት ሲጀምር ይሄ ሰውዬ ወይም ይሄ ዳኛ ሰው እንደመሆኑ መጠን ምንድን ነው የሚያስበው? ስለዚህ ቢያንስ ይሄ ጉዳይ አልቆ ውሳኔ እስኪያርፍበት ድረስ ምንም አይነት ጫጫታ መኖር የለበትም። አንድ ጊዜ ትዝ ይለኛል፣ በወቅቱ የጸረ ሙስና ኮሚሽን ኮሚሽነር የነበሩ ሰው በሙስና የተከሰሱ ሰዎችን ነጻ መልቀቅ ማለት ሙስና እንደማበረታታት ይቆጠራል ብሎ አስተያየት ሰጡ በሚዲያ። ያን ጊዜ ፌዴራል ጠቅላይ ፍርድ ቤት በጣም shock አረገ። ፕሬዚደንቱ በቃ መግለጫ ይስጡ፣ ማብራሪያ ይስጡበት ብለው እስከ መጠራት ነው። እኔ የዳኝነት ነጻነትን አከብራለሁ፣ እኔ አስተያየት ነው የሰጠሁት። አስተያየት ግን የዳኝነት ነጻነትን የሚነካ መሆን መቻል የለበትም ነው። አሁንም ውሳኔ ከተሰጠ በኋላ አስተያየት መስጠት ይቻላል፣ መተቸትም ይቻላል። ውሳኔ ማይዘው ይታተማሉ እኮ ውሳኔዎች፣ በሰበር ውሳኔዎች ህትመት ላይ ይታተማሉ፣ በየጆርናሎች ይታተማሉ፣ ትችት ይጻፍባቸዋል፣ comment ይጻፍባቸዋል። የዳኝነት ስርዓቱን ለማዘመን ይሄ የሚገባ ነገር ነው። ውሳኔ ከመሰጠቱ በፊት ግን ምንም አይነት አስተያየት መሰጠት የለበትም፣ impartiality ያቸውን የሚነካ ስለሆነ ይሄ አንድ ነገር ነው። ሁለተኛው ደግሞ መንግስት፣ ፍርድ ቤትም የመንግስት አካል ነው። By the way መንግስት አስፈጻሚው አካል እንደ አንድ ተከራካሪ ነው የሚቀርበው ፍርድ ቤት።
አንድ ግለሰብ ደግሞ ከሳሽ ሆኖ ሊቀርብ ይችላል።
አዎ፣ ከሳሽ ሆኖ or ተከሳሽ ሆኖ ሊቀርብ ይችላል። መንግስት ተከሳሽ ሆኖ ፍርድ ቤቶች ሲወስኑ መንግስት ስለሆነ ያዳላሉ or ተከሳሽ ስለሆነ ያዳላሉ አይደለም የሚባለው። መንግስት ያቀረበው መከራከሪያ ይኖራል። ያ የመከራከሪያው ህግ ድጋፍ አለው ወይስ የለውም? ያቀረበው ማስረጃ ጠንካራ ነው ወይስ አይደለም? ያሳምናል ወይስ አያሳምንም? ግለሰቡ ውስጥ በአንጻሩ እንዴት ነው ያቀረበው የሚለው ይታያል። ከዛ ውሳኔ ይሰጣል። ከዛ በዚህ ውሳኔ ቅሬታ ያለው ወገን አይ ፍርድ ቤት በሰጠው ውሳኔ እኔ ተገቢ ነው ብዬ አላምንም፣ ትክክልም አይደለም፣ የእኛን interest፣ የመንግስትን interest፣ የሀገርን interest፣ የተቋምን interest ያላገናዘበ ነው፣ ህጉን የጣሰ ነው፣ ህጉን በትክክል አልተረጎሙም ወይም በትክክል ተርጉሞታል ብዬ አላምንም ብሎ ካመነና ቅሬታ ካለው የመጀመሪያ ደረጃ ፍርድ ቤት አለ፣ ከዛ ላይ ይግባኝ ይላል።
ይግባኝ ይላል።
አሁን በአዲስ አበባ ደረጃ የመጀመሪያ ደረጃ ፍርድ ቤት አለ፣ ይግባኝ ሰሚ አለ፣ ከዛ ሰበር አለ። ከዛ አሁንም ነው የአዲስ አበባ መስተዳድር የሰበር ሰሚ ችሎት የሰጠው ውሳኔም አሁንም አላምንበትም ካለ ወደ ጠቅላይ ፍርድ ቤት ደግሞ ሰበር ይመጣል። No አይደለም፣ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም የሰጠው ውሳኔ ትክክል አይደለም ብሎ ካመነ ደግሞ ወደ ፌዴሬሽን ምክር ቤት ደግሞ ይሄዳል። ይሄ አይነት judicial structure አለ። በፌዴራሉም እንደዛ ነው። በፌዴራል መጀመሪያ ደረጃ ፍርድ ቤት የተሰጠ ውሳኔ review ይደረጋል በፌዴራል ከፍተኛ ፍርድ ቤት። በፌዴራል ከፍተኛ ፍርድ ቤት የተሰጠ ውሳኔ review ይደረጋል በፌዴራል ጠቅላይ ፍርድ ቤት። በፌዴራል ጠቅላይ ፍርድ ቤት በይግባኝም review ይደረጋል፣ በሰበርም review ይደረጋል። ምናልባት ይሄ ውሳኔ ህገ መንግስትን የሚነካ፣ ህገ መንግስትን የጣሰ ከሆነ ደግሞ ወደ ፌዴሬሽን ምክር ቤት ህገ መንግስታዊ ጉዳዮች አጣሪ ጉባኤ ይሄዳል። አዎ ትክክል ነው፣ ህገ መንግስታዊ ጥሰት አለ ብሎ ካመነ የፌዴሬሽን ምክር ቤት ያስተካክለዋል። እንዲህ አይነት ጠንካራ የሆነ court review system፣ decision review system አለን። ውሳኔዎች የሚከለሱበት፣ ውሳኔዎች የሚስተካከሉበት፣ ውሳኔዎች የሚታረሙበት መንገድ አለን። በነገራችን ላይ even አይ ይሄ ፍርድ ቤቱ እንደ ተቋም ወስኖብኝ ሳይሆን ዳኛው ትክክለኛ ዳኛ አይደለም፣ አዳልቷል፣ ወይ በጥቅም ተገዝቷል፣ ወይ በዘመድ አዝማድ በምናምን እንትን ብሏል ብሎ ካመንና ማስረጃ ካለው ዳኛውንም በግለሰብ ደረጃ መክሰስ ይቻላል። አለ የዳኞች አስተዳደር ጉባኤ አለ። ለዳኞች አስተዳደር ጉባኤ ግለሰብም ይሁን መንግስትም እንደ አንድ ተከራካሪ ይሁን case ኡን አቅርቦ የዳኞች አስተዳደር ጉባኤ እውነትም አዎ ገለልተኝነቱ የሚነካ ጉዳዩ በይግባኝ መታየቱ እንደተጠበቀ ሆኖ ማለት ነው። ጎን ለጎን እዚህ ጋር ዳኛው ስህተት ፈጽሟል፣ ወይ ከእውቀት ማነስ ነው፣ ወይ በ corruption ነው፣ ወይ በግል አመለካከት ነው፣ ወይ ማስረጃ በደንብ ባለመመዘን ነው፣ ወይ ችሎታ አንሶት ነው፣ whatever ብሎ ካመነ አስፈላጊውን ቅጣት ይወስናል። እስከ ማሰናበት። ማሰናበት በምክር ቤት ነው የሚወሰነው። ግን ከማሰናበት በመለስ ያሉትን ጉባኤው በራሱ መወሰን፣ ደሞዝ መቅጣት፣ ከደረጃ ዝቅ ማድረግ፣ suspend ማድረግ፣ ከስራ በርካታ አይነት ውሳኔዎች። ስንብት ደግሞ ሲሆን ወደ ምክር ቤት ሄዶ በምክር ቤት እንዲሰናበት ይደረጋል። Even አሁንም no ይሄ በስንብት የሚያልቅ ነገር አይደለም፣ serious የሆነ offense ነው ከተባለ ደግሞ በተለይ በሙስና፣ በዘመድ አዝማድ፣ በጥቅም ተሳስሮ የወሰነው ውሳኔ መሆኑ ከተረጋገጠ ደግሞ በወንጀል ይከሰሳል። በወንጀል ተከሶ የሚገባውን ቅጣት ያገኛል። እንዲህ አይነት procedural mechanisms አሉ። እንዲህ አይነት procedural mechanisms ባሉበት ሁኔታ በግል አስተያየት ሰጥቶ ዳኝነቱ እንደዚህ ነው፣ ፍርድ ቤቱ እንደዚህ ነው ማለት ጥቅምም የለውም በመሰረቱ። ይልቅስ ጥቅም ያለው ምንድን ነው? ጉዳዩን በይግባኝ መስመሩን አስይዞ እንዲስተካከል ማድረግ፣ በቂ ክርክር ማቅረብ፣ ከዛ ደግሞ ዳኛው ይሄንን ስህተት ፈጽሟል ብሎ ካመነና በቂ ማስረጃ ደግሞ ካለው በራሱ ቅድም ባልኩት ስርዓት ሄዶ ዳኛው ተገቢውን ቅጣት እንዲያገኝ ማድረግ ይቻላል። በዚህ መልኩ ነው መፈታት ያለበት። እንዲህ አይነት ስርዓትም የተበጀው በነገራችን ላይ እንዲህ አይነት ችግሮችንም ለመፍታት ታስቦ ነው።
አሮን በጣም አመሰግናለሁ ዛሬ ስለተገናኘን።
እሺ፣ እኔም አመሰግናለሁ።
በጣም አድማጮቻችን ከኛ ጋር የነበረው አቶ አሮን ደጎል ነው።
እሺ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።